በተለይ እውነቴን ነው የምነግራችሁ፣ ክርስቶስ፣ ኢየሱስ፣ አማኑኤል የሚሉ ስሞችን አጋንንት በጣም ነው የሚጠሏቸው፣ አይሆንላቸውም። እንደው ቅዱስ እንጦንስ እኮ ጊንጥ፣ እባብ፣ ዘንዶ፣ አውሬ፣ አንበሳ፣ ጓጉንቸር እንደዚህ ሁሉ እኔ ምን አቅም አለኝ ክርስቶስ ያሸንፋችሁ እንጂ ሲል ሁሉም ብትን ብሎ ይጠፋሉ። ክርስቶስ የሚለውን ቃሏን ገና ሲናገራት ይጠፉለታል። ከመ ይስግድ ኩሉ ብርክ ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስም ከሰማይ በላይ ከምድር በታች በምድርና በሰማይ ያለው ጉልበት ሁሉ ሊሰግድ ይገባል ይላል። ይህ ስም የተፈራ ስም፣ የታፈረ ስም፣ የተከበረ ስም ነው። ኢየሱስ ክርስቶስ፣ አማኑኤል የሚሉ ስሞች፣ እነዚህን ስሞች በክብር መጥራት አክብሮ ኦ ጨምሮ ኦ እግዚእ ኢየሱስ ክርስቶስ፣ ጌታዬ ኢየሱስ ክርስቶስ ሆይ። አሁን ቅጽል አልባ አይጠራም። የ የ የ የ የ ኢየሱስ መድኃኒነ፣ መድኃኒታችን ኢየሱስ ክርስቶስ ሆይ ለእኛ ብለህ ሞትክን፣ ወዮ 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 ይላል ቅዱስ ዮሐንስ አፈወርቅ። የ የ የ አማኑኤል አምላክነ፣ ፈጣሪያችን ክርስቶስ ሆይ ለእኛ ብለህ ተሰቀልክን። የ የ የ ክርስቶስ ንጉሥነ፣ ንጉሳችን ክርስቶስ ለእኛ ብለህ ሞትክን ይላል። ያው ክርስቶስ ብሎ ንጉሥ፣ አማኑኤል ብሎ አምላክ፣ ኢየሱስ ብሎ መድኃኒት ቅጽል ቀጽሎለታል። አክብሮ እንደዚህ አድርጎ መጥራት። ይህንም ስንጠራው እና ሌላ ጸሎት እንኳን ባይሆንልን ስንንቀሳቀስ በቃ ዝም ብሎ እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እስቲ እንደው አንድ የቤት ስራ ልስጣችሁ፣ ተግባር ይሻላል ብዬ ነው። መቼም አሁን እኔም ሊቅ አይደለሁም፣ እናንተን የማስተምራችሁ መቼም ሊቅ ለማድረግ አይደለም። ነው ነው እንዴ? አይደለም። እንደው እንደዚህ አይደለም፣ በተግባር እንድንኖር ነው። እና በቀን እንደው 3 ደቂቃ ራሱ 3 ደቂቃ የልብ ምታችሁን እያዳመጣችሁ እግዚኦ መሐረነ ክርስቶስ በሉ እስኪ። 2 ደቂቃ እሺ በሉ። የልብ ምታችሁን አዳምጡት። ዝም ግን ብቻችሁ ናችሁ። በግርግር መሃል አይሳካም። መጀመሪያ ቁጭ በሉና አየር ስታስገቡ እግዚኦ፣ ስታስወጡ መሐረነ ክርስቶስ። ከዚያ በኋላ ከሰው ጋር ሆነን እንኳን ልብ ምታችን ስለማይቆረጥ ከልብ ምታችን ጋር እግዚኦ መሐረነ ክርስቶስን ነፍሳችን ትለዋለች ማለት ነው። ይሄ ደግሞ ይቀድሳል፣ አይምሮን ይቆጣጠራል፣ ከመከራ ያድናል። ለምን? የክርስቶስ የኢየሱስ የአማኑኤል ስም ያነጻ የቀደሰ ያከበረ ስም ስለሆነ። መኃልየ ዘሰሎሞን ምዕራፍ 1 ላይ ስምህ እንደ ዘይት በላዬ ላይ የፈሰሰ ነው ይላል። እፍረት ዘተሰውጠ ስምከ ምን ማለት ነው? ክርስቶስ የሚለው ስምህ ክርስቲያን በሚባለው ስሜ ላይ እንደ ዘይት ፈሶ፣ ልክ ዘይት በዛገ ብረት ላይ ሲያርፍበት ዝገቱ እንደሚለቀው ዝገታችንን የሚያርቅልን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ነው። እነዚህን ስሞቹን አክብረን ስንጠራ እንቀደሳለን፣ አጋንንት ይርቃሉ፣ አይምሯችን ይባረካል፣ ሕሊናችንም ይቀደሳል፣ ይሰበሰብልናልም ጭምር። ይህን እንድናደርግ ነው። የመጨረሻ አንድ ነገር ልጠቁማችሁና ክርስቶስን መውደድ፣ እግዚአብሔር ይጠላኛል ማለት በጣም ከፍተኛ በሽታ ነው በእውነቱ ማለት ነው። እግዚአብሔር በምድር ላይ የሚጠላው ነገር የለም። ይኸውላችሁ ኦሪት ዘፍጥረት ምዕራፍ 1 ላይ ስታነቡ ወርእየ እግዚአብሔር ከመ ሠናይ፣ በመጀመሪያው ቀን ፈጠረ፣ እግዚአብሔርም ያ ምን እንደሆነ አየ ይላል። በሉ እንጂ ምን እንደሆነ አየ ይላል። ሁለተኛውም ምን ይላል? ሶስተኛውም፣ አራተኛውም፣ አምስተኛውም እግዚአብሔር ፈጥሮ እናንተ ለማለት ወይ ኩራት! እስቲ መልካም በሉ በሉ። እንዲሁ እግዚአብሔር ፈጥሮ እናንተ ለማለት እኮ ነው። እንዲሁ አይገርማችሁ? አንድ እንጨት አልፈጠራችሁ። እስቲ መልካም በሉ በሉ። አዎ፣ እግዚአብሔርም በሉ መልካም እንደሆነ አየ። ስድስተኛው ቀን ስንደርስም እግዚአብሔርም እጅግ መልካም እንደሆነ በሉት። ይሄን እጅግ መልካም እንደሆነ በሉ እንደሆነ። እሺ እንግዲህ ተመልከቱ። ከነዚህ ፍጥረታት አንድ ሞኝ የማይጠቅም ፍጥረት እስኪ አንጡ፣ እስኪ አንዱ እ ውሻ። ውሻማ አሁን ኦሆ የት እንደደረሰ አሜሪካን ጠይቋት። ውሻ አሁን ልዩ ዓለም ውስጥ ገብቷል። ውሻ ወይ አልጋ ይሰራለታል ወይ ታምር ነው እንደው። የእኛ ሀገር ሀብታምም የአሜሪካን ውሻ ያህል ክብር የለው። ድሃን ተውት እሺ እንተውና ውሻ ሌላ እስኪ እንዲያው ዝንብ እሺ እግዚአብሔር ዝንብን ፈጠረ። ከዛ ስናቀጥነው እኮ ነው። እግዚአብሔርም ዝንብን መልካም እንደሆነ አየ። በሉ እስኪ በሉ እንጂ እግዚአብሔር ዝንብ መልካም እንደሆነ አየ። እግዚአብሔር ዝንብ እንደሆነ መልካም እንደሆነ አየ ከተባለ እግዚአብሔር ዝንብን ይወዳታል ማለት ነው። እውነት አሰብ ታዲያ ዝንብን የሚወድ እግዚአብሔር እንደው እኛን ምን ብንሆን ይጠላን ይመስላችኋል? አይጠላን። እግዚአብሔር በጣም መፍቀሬ ሰብ ነው። እኔ ሳስቀድስም ቅዳሴን በገባው ቀን ደስ የሚለኝ ኦ መፍቀሬ ሰብ ከሚለው ስደርስ ደስ ይለኛል። ሰው ወዳጅ ወይ የሚለው እስቲ ሰው ወዳጅ ወይ በሉ። በጣም ሰው ወዳጅ ነው እግዚአብሔር። በጣም ሰው ወዳጅ፣ ለሰው ብሎ ያደረገውን ታውቃላችሁ። አሁን እኮ ከዚህ ዓለም ጥበብ የእግዚአብሔር ሞኝነት ይሻላል የሚለው ቅዱስ ጳውሎስ እኮ ለዚህ እግዚአብሔር እንደ ሞኝ ልብስ ለብሶ እግዚአብሔር ውሃ ጠማኝ እያለ ኧረ የማይመስል ነገር ነው ነበር የሚል የከተማ ሰው አይደል? እግዚአብሔር ውሃ ጠማው ተብሎ እንደው ዝም ብሎ ሲነገር የማይመስል ነገር ነው። ውሃ ጠማኝ ተራብኩ፣ እግዚአብሔር ልብስ አጥቶ ድሪቶ ለበሰ ማለት የማይመስል ነገር ይመስላል። ሰውን መውደድ ግን እንዲህ ያደረገው ፍቅር ሳቦ ለወልደ ኃያል መንበሩ ወአብጽሖ እስከ ለሞት። ኃያል ወልድን ፍቅር ከዙፋኑ ስቦ አውርዶ እስከ ሞት ድረስ አደረሰው። ፍቅር እንዲህ ያደርጋል። ስለ እግዚአብሔር ይወደናል እና ክርስቶስ ይወደኛል እያሉ የእሱን ፍቅር ደጋግሞ ማሰብ ክርስቶስ ከኛ ጋር እንዲሆን ያደርገዋል። ይወደኛል ማለት ራሱ ነው። ይጠላኛል ባላችሁ ቁጥር ውለታን መካድ ነዋ። እየወደዳችሁ ይጠላኛል ካላችሁ የሚጣረስ ነገር አረግን። ምንም ቢሆን እንዲያው እመቀመቃት የሚያስገባ ኃጢአት ብትሰሩ እንኳን እግዚአብሔር ይወደኛል ማለት አለባችሁ። ይወደኛል ካላላችሁ የመመለስ እድል ታጣላችሁ፣ እንሰበራለን። እግዚአብሔር ይወደናል። ምንም ምንሁን እግዚአብሔር ይወደናል፣ ያውቀናል። ለምን ሲባል ድካማችንን ያውቃል፣ አፈር መሆናችንን ያውቃል፣ እንደምንሸራተት ያውቃል፣ እንደምንለዋወጥ ያውቃል። የማይለወጥ አንተ ግን ያው አንተ ነህ የሚባል እሱ ብቻ ነው። በትናንትና ማንነቱ ያለ እግዚአብሔር ብቻ ነው። ሰው እንኳን እኛ ጻድቃን እንኳን ትናንት አንዱን፣ ዛሬ አንዱን፣ ነገ አንዱን፣ ከነገ ወዲያ አንዱን ሆነው ተለዋውጠው ፈርሰው ተሰርተው ወድቀው ተነስተው ነው ለክብር የበቁት። የማይለወጥ ባህሪ ያለው እሱ፣ ከዚያ ቀጥሎ እናቱ ናት። መላእክት እንኳን ተሸብረው ነው ወደማይለወጥ አንድነት የተመለሱት። እና ሰው የሚለወጥ ነው። ሰው ደካማ ነው። ሰውነታችሁን ግን ለኃጢአት ማስረጃ አታደርጉትም እናንተ። እና እግዚአብሔር ይወደናል፣ ክርስቶስ ይወደኛል ብላችሁ አስቡ። መጨረሻ ላይ እግዚአብሔር ከኛ ጋር እንዲሆን የሚያደርጉት ቅዱሳን ናቸው። እስኪ ቅዱሳን በሉ በሉ እንጂ። ቅዱሳን ማን ከኛ ጋር እንዲሆን ያደርጋሉ? እግዚአብሔር ከኛ ጋር እንዲሆን ያደርጋሉ። አንድ ሁለት ሶስት ምሳሌ ለዚህ ሀሳቤ ልግለጽና ትምህርቴን በዚሁ ቋጫለሁ። ለምሳሌ እግዚአብሔር ከማን ጋር ነበር? ከዮሴፍ ጋር። ከማን ጋር ነበር? ከዮሴፍ ጋር። ከዮሴፍ ጋር ስለነበረ ዮሴፍ በገባበት ቤት የማን በረከት ገባ? የእግዚአብሔር በረከት ነው። ስለዚህ ከጲጥፋራ ቤት እግዚአብሔር እንዲገባ ያደረገው የእግዚአብሔር ሰው ቅዱሱ ማን ነው ማለት ነው? ዮሴፍ ነው። የእግዚአብሔር ቤት የእግዚአብሔር ሰው በገባበት በረከት አለ። የእግዚአብሔር ሰው በገባበት ያዕቆብ ኦሪት ዘጸአት ምዕራፍ 30 ጀምራችሁ እንደምታነቡት እስከ ምዕራፍ 35 ድረስ ያዕቆብ ከላባ ቤት ገባ። በያዕቆብ ምክንያት ላባ ባለጸጋ ሆነ፣ በጎቹ ረቡለት፣ ሀብታም ሆነ። ከላባ ቤት የእግዚአብሔር በረከት እንዲገባ ያደረገው የእግዚአብሔር ሰው የእግዚአብሔር ቅዱስ ማን ነው? ማን ነው? ያዕቆብ ነው። ስለዚህ የእግዚአብሔር ሰዎች የእግዚአብሔር ሰው በገባበት እግዚአብሔር አለ። ኤልያስ ከዚያች ድሃ ቤት ሲገባ ባዶ ማድጋዋ በሙሉ ዘይት ሞላ፣ ዱቄትም ሞላ። ከዚያች ድሃ ቤት የእግዚአብሔር በረከት ረሃቡ እስከሚያልቅ እስከ 3 ዓመት ከ3 ወር ድረስ ከመንፈቅ ድረስ እንዲቆይ ያደረገው የእግዚአብሔር ሰው ቅዱሱ ማን ነው? ኤልያስ ነው። የእግዚአብሔር ቤት በገባበት የእግዚአብሔር በረከት፣ የእግዚአብሔር ሕይወት፣ የእግዚአብሔር ጤና፣ የእግዚአብሔር ሀብት አለ። ይህን አባቶቻችን ያደርጉ ነው። ጌታችንም የማቴዎስ ወንጌል ምዕራፍ 10 ላይ ሲናገር በትር አትያዙ፣ ጫማ አትያዙ፣ ወርቅ አትያዙ፣ ስንቅ አቅማዳ አትያዙ፣ ከረጢት አትቋጥሩ፣ ከደረሳችሁበት ቤት ለዚህ ቤት ሰላም ይሁን ብላችሁ ግቡ። ከተቀበላችሁ ሰላሜ ያድርባችኋል። እናንተን የተቀበለ እኔን ተቀበለ ይላል። እናንተን የተቀበለ እኔን ተቀበለ። የእግዚአብሔር ሰዎች ሐዋርያትን የተቀበለ ሰው ማንን ይቀበለዋል? እግዚአብሔር ወልድ ክርስቶስን፣ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስን ይቀበላል። ሐዋርያት የእግዚአብሔር ሰዎች ሐዋርያት በገቡበት እግዚአብሔር ልንገራችሁ፣ የእግዚአብሔር ሰዎች እንኳን ለበረከት ገብተው ለስራት በገቡበት ቤት እንኳን በረከት አለ ይገባል። ኦሪት ይቅርታ፣ የሐዋርያት ሥራ ምዕራፍ 16 ላይ እንደምታነቡት ጳውሎስና ሲላስ፣ ቅዱስ ጳውሎስና ቅዱስ ሲላስ ታስረው ባደሩበት ወህኒ ቤት ውስጥ ብርሃን ሞልቶ ነው ያደረ። ቅዱሳን እንኳን በክብር ከገቡበት ከታሰሩበት ቤት እንኳን በረከት ተከትሎ ይገባል። የእግዚአብሔር ሰው።